እንደምን ቆያችሁ። በዛሬው ዕለት የምንመለከተው colorectal cancer የሚባል ወይም ደግሞ የትልቁ አንጀትና የአይነ ምድር መውጫ ካንሰር ይባላል። ይህ ካንሰር በሀገራችን ከፍተኛ እየሆነ የመጣና ከመጡት ካንሰር አይነቶች፣ ገዳይ የሚባሉ ካንሰር አይነቶች አንደኛው ነው። ስድስት በዝርዝር እናቀርባለን ብለናል። ይሄ ሶስተኛው መሆኑ ነው። ሌሎች እንዲደርሳቸው subscribe፣ like እና share ታደርጉ እንጋብዛለን። ትምህርቱንም እስከ መጨረሻው እንድትከታተሉ፣ ሳታቋርጡ እንድትከታተሉ፣ በአጭሩ በማየት እንዳታቋርጡት በትህትና እንጠይቃለን። ይህ የትልቁ አንጀትና የአይነ ምድር መውጫ ካንሰር በትልቁ የአንጀት የውስጠኛው አካል ላይ ትንንሽ እብጠቶች ቀስ በቀስ እያደጉ በመሄድ ሳይታወቅ ወደ ካንሰር ህመም የሚቀየር ነው። ምክንያቶቹ በአንጀት ሴሎች ውስጥ የዘረመል መለወጥ ምክንያት ይሆናል። ሁለተኛው በተደጋጋሚ የአንጀት መታወክና መቁሰል፣ በተለያዩ ህመሞች፣ አሜባ ሊሆን ይችላል። በተለያዩ አይነት ህመሞች አንጀታችን ሲታወክ ለዚህ ልንዳረግ እንችላለን። ሶስተኛ ለአንጀት ጠንቅ የሆኑ ምግቦችና ደካማ የአካል እንቅስቃሴ። ምንድነው? ምግቦች፣ የምንበላቸው ምግቦች ጥንቃቄ ማድረግ አለብን። Junk food ኦች፣ በፋብሪካ የተዘጋጁ፣ የታሸጉ፣ ረጅም ጊዜ ይቆያሉ፣ ሳናውቃቸው እነዚህ አንጀታችን ይጎዳሉ። አራት በየአካባቢው የሚፈጠሩ አሉ ካንሰር አምጪ ኬሚካሎች፣ በፋብሪካ ሊሆን ይችላል፣ በምንም ሊሆን ይችላል። እነዚህን ኬሚካሎች ሲገቡ ወደ አንጀታችን ይህን ችግር ያመጣሉ። ህመሙ እንዲከሰት የሚያባብሱ ምክንያቶች አሉ። አንደኛ እድሜ ከ50 ዓመት በላይ መሆን ነው። ሁለተኛ ቤተሰብ የአንጀት ካንሰር ወይም የቀላል አንጀት ውስጥ እብጠት ካለ ይህም ያባብሳል። ሶስተኛው ከ50 ዓመት ዕድሜ በፊት በዘር የሚወረስ፣ በተደጋጋሚ በአንጀት ውስጥ የሚፈጠሩ ድርቀት፣ የደም ተቅማጥ፣ የምግብ ፍላጎት መቀነስ፣ የሆድ ቁርጠት፣ የአይነ ምድር መጠን መቀነስ፣ ማስማጥ እንዲሁም በአንጀት ውስጥ ረጅም ጊዜ የቆዩና ያልታከሙ እብጠቶች መገኘት ይህም ለካንሰሩ ያጋልጣል። ቅድም ነግሬያችኋለሁ፣ እንደማስቀመጠው ሁሉ አሜባ አይደለም። ስለዚህ መመርመሩ ያስፈልጋል። አራተኛው በፋብሪካ የተዘጋጀ ቀይ ስጋ መመገብ። እነዚህ በፋይበር የበለጸጉ አትክልቶች አሉ፣ ጥራጥሬዎች አሉ፣ ፍራፍሬዎቹን እነዚህን አለመመገብ ለዚህ ችግር ይዳርገናል። አምስተኛ ኃይለኛ ውፍረት፣ ከመጠን በላይ የወፈሩ ሰዎች ለዚህ የተጋለጡ ናቸው። የአልኮል መጠጥ የሚጠቀሙ፣ ከመጠን በላይ የሚጠቀሙ እነዚህ ተጋላጭ ናቸው። ሲጋራ ጢስ፣ በአጤሱም ጤሱ የሚጤስበት አካባቢ የተገኙ ወደ ሳንባቸው ይገባና በዛ የተለያየ መንገድ አንጀታቸው ላይ በደም ዝውውር ይሄዳል። ስድስተኛው የአካል እንቅስቃሴ አለማድረግ፣ እግር ጉዞ አለማድረግ፣ አይነት 2 የስኳር ህመም የሚባለው ለዚህ በሽታ ያጋልጠናል። የህመሙ ስሜትና ምልክቶች ሲጀመር ምንም አይነት ስሜትና ምልክት ባይኖረውም ህመሙ እየቆየ ሲሄድ ችግሮችን ይፈጥራል። አንደኛ ንጹህ ቀይና ጥቁር ደም የተቀላቀለበት አይነ ምድር ይታያል፣ ካንሰሩ ሲይዘን ማለት ነው። ቀድሞ ትክክለኛ የነበረ አይነ ምድር ወደ ተቅማጥና ድርቀት ይቀየራል። ሶስት የሆድ ህመም ወይም ቁርጠት። አራት የማይገመት የሰውነት ክብደት መቀነስ፣ ከፍተኛ ድካም። በመድማቱ የተነሳ ደግሞ ከላይ እንደገለጽነው ንጹህ ቀይና ጥቁር ደም የተቀላቀለበት አይነ ምድር ሲኖር ምን እንደሚሆኑ ደም ፈሰሰ ማለት ነው። በዚህ የተነሳ ደም ማነስ መፈጠር፣ እነዚህ ምልክቶቹ ናቸው። በዚህ የምርመራ ዘዴዎች፣ ለዚህ በሽታ የሚመረመሩ ምርመራ ዘዴዎች የአይነ ምድር ምርመራ አለ። Fecal occult blood test የሚባል አለ። ሰገራ ነው የሚመረምሩት። በፊንጢጣ በኩል የሚገባ colonoscopy የሚባል መሳሪያ አለ። በዚህ ምርመራ አድርግና ከእብጠቱ ናሙና ይወሰዳል። የታችኛው ክፍል አንጀት ክፍል ደግሞ sigmoidoscopy የሚባል በዚህ መመርመር ይቻላል። Imaging የሚባል አለ። CT scan፣ MRI፣ PET scan እነዚህ መመርመሪያ መሳሪያዎች ናቸው። ስድስተኛ የዘረመል ምርመራ፣ ከዘር የሚወረሱ ችግሮችን ለመለየት ይህም ምርመራ ይደረጋል። ሕክምናው በህመሙ ደረጃ ይወሰናል። ደረጃ 1፣ ደረጃ 2፣ ደረጃ 3፣ ደረጃ 4 እየተባለ ነው የሚሄደው። ደረጃ አለው ህመሙ። አንደኛ የቀዶ ሕክምና ማድረግ ነው። ሁለተኛ በመድኃኒት ሕክምና፣ ይሄ ለቆዩ የህመም ደረጃዎች የሚሰጥ ነው። ከ2፣ 3፣ 4 እያለ በሚሄድበት ሰዓት መድኃኒቶች ይሰጣሉ። የጨረር ሕክምናም አለ። በተለይ አይነ ምድር መውጫው ላይ አካባቢ ላይ ላለው ካንሰር ይሰጣል። አራተኛ የተለዩ የሴል አካሎችን በማከም እድገታቸውንም ለመገደብ የሚሰጡ፣ የመከላከል ስርዓታችንም ደግሞ ለማጠናከር የሚሰጡ መድኃኒቶች አሉ። ሌላው የህመም ስሜቶችን ማስታገስ የሚያስታግስ መድኃኒት ይሰጣል። የካንሰር ታማሚዎችን አይታችሁ ከሆነ ህመማቸው በጣም በጣም ከባድ፣ በጣም ከባድ ነው። ህመሙ ከአቅም በላይ ነው። መከላከያውን አንደኛ እድሜ ከ45 እስከ 50 ያሉትን በየጊዜው colonoscopy ምርመራ ማድረግ ያስፈልጋል። ሁለት በፋይበር የበለጸጉ ቅድም ያልኳችሁን አትክልቶች፣ ፍራፍሬዎች እና ጥራጥሬዎችን መመገብ ያስፈልጋል። እነዚህ ቀደም ብላችሁ በቫይታሚኖች ያስተማርናቸው ትምህርቶች አሉ። እዛ ላይ መመልከት ትችላላችሁ። ሶስት፣ መደበኛ የአካል እንቅስቃሴ ማድረግ ያስፈልጋል። ካልተቻለ ደግሞ የእግር ጉዞ ለብዙ ነገር ያገለግላል። እንቅስቃሴ ማድረግ ስኳርን፣ ደም ግፊትን፣ ኮሌስትሮልን እነዚህ ሁሉ ስለሚቆጣጠር በዚህ መጠቀሙ ጥሩ ነው። የአልኮል መጠጥን መቀነስና ሲጋራ ማጤስ ማቆም፣ በሚጤስበትም ቦታ ያለመገኘት። አምስት፣ የአካል ክብደትን ማስተካከል። ባለፈው ያስተማርነው ትምህርት አለ። Body mass index የሚባል አለ። ሰውነታችንን ምን ያህል መጠን መቀነስ፣ መስፈርቱ ምን ያህል ነው፣ መቀነስ ምን ያህል አለብን የሚለውን በዛ ላይ መመልከት ትችላላችሁ። ስድስተኛ፣ በአንጀት ካንሰር የተጠቃ ቤተሰብ ካለ ከሐኪም ጋር መማከር ነው። ቀድሞ በሽታው ሳይዘን ቤተሰቦቻችን በካንሰር ሞተው ከሆነ ከሐኪም ለሐኪም ነግሮ እንደዚህ እንደዚህ ሞተዋል ቤተሰቦች፣ ለእኔ ምን መደረግ አለበት የመናገር ይኖርብናል። በ2022 በሀገራችን በዚህ ህመም 6551 አዲስ ታካሚዎች ተመዝግበዋል። እነዚህ አሁንም በ2022 በዚህ ህመም 4863 ሰው ሞት ተመዝግቧል። በዚህ ህመም ምክንያት የሞቱ ሰዎች በ5 ዓመት ውስጥ ወደ 12645 ደርሷል ታካሚዎች የነበሩ። በኢትዮጵያ ውስጥ ለምንድን ነው የሚሞቱት ብዙዎቹ? አንደኛ በእድሜ የገፉ ሰዎች ናቸው። ሁለተኛ በጋብቻ ውስጥ ያሉ ታማሚዎች ናቸው። ቤት ውስጥ እንክብካቤ ይደረግላቸዋል። አሜባን የተያዘ ተብሎ ተልባው ምኑ ብዙ ነገር ስለሚሰጥ ቶሎ ሐኪም ቤት አይሄዱም። ሶስተኛው ተደራራቢ ህመሞች ይኖሩባቸዋል። እነዚህ በዕድሜ የገፉ ሰዎች፣ ትልልቅ ሰዎች ስኳር፣ ደም ግፊት፣ ኮሌስትሮል ምናምን የሚባል ነገር ብዙ ነገር ስለሚኖር በዚህ ምክንያት የመዳን ዕድላቸው የሳሳ ነው። ሌላው ይሄ carcinogen embryonic antigen የሚባል አለ። ይሄ በደማችን ውስጥ ፕሮቲን ምን ያህል ነው የሚለውን የሚያስመረምር ነው። በዚህ ምርመራ ጤነኛ የሆነ ሰው ውጤቱ ዝቅ ያለ ነው። ይሄም በአንዳንድ ካንሰር ታማሚዎች ላይ ስለሚገኝ ዝቅ ስለሚል ያሳስተናል። ይሄ በሌሎች ካንሰር ባልሆኑ ችግሮች ላይ ደግሞ ይጨምራል። የጉበት፣ የአንጀት፣ የቆሽት ህመም ላይ በህመም ብቻ ሆኖ ካንሰር ሳይሆን ስለሚጨምር dilemma ውስጥ ይከተናል፣ እንዳንሄድ ያደርገናል፣ ካንሰር አይደለም ተብሎ። ነገር ግን ምንም ይሁን ምንም ወደ ሕክምናው መሄዱ ይገባል ነው የምንለው። ሌላው አምስተኛ የካንሰር ደረጃው ከ2 እስከ 4 ከደረሰ ሙሉ ለሙሉ ማዳን ችግር አለ። አንደኛ ደረጃ ላይ ያሉ ቶሎ እብጠቱ ሳለ በውሃ የቋጠረ ነገር ካለ ቶሎ ተደረሰበት ሕክምናውን በማድረግ እንድናለን ማለት ነው። ስለዚህ ሁሉም ሰው በዚህ ጉዳይ ላይ እውቀት ሊኖረው ይገባል። ቻናሉን subscribe፣ share እና like በማድረግ ሌሎች እንዲደርሳቸው እንድታደርጉ በትህትና እንጠይቃለን። ለዛሬው ይኸው ነው። በሰላም ቆዩ።